ዓለም ውስጥ
የምር የእነሱ website ላይ ራሱ
ባይኔ የሆነ
አላም ነው።
ከካናዳ በላይ እኮ ነው የገመቱት።
በዛን ጊዜ 6 ትሪሊየን የአሜሪካ
ኢኮኖሚያችን ከስንት ዓመት በኋላ ነው?
እኔ እንጃ።
ስለዚህ የተመታ ባንክ
እንደ ነገ ልጠፋ
እንደዛ።
Imagine ትሪሊየን ነው ማወራ።
ወደዛ ጠገብ።
እነ ካናዳን በልጠን እነ ሳዑዲ አረቢያን በልጠን ከእነሱ በላይ እንሆናለን የሚል forecast አሜሪካኖቹ ራሳቸው ጎልድማን ሳክስ ነው የሰራው።
ይኸው ካናዳ።
ጎልድማን ሳክስ ማለት በዓለም ውስጥ አንደኛው ትልቁ
አሁን ጎልድማን ሳክስ መውደቂያውን አመቻችቷል።
ታማኒነቱ ከዚህ በኋላ
ማን የሱን stock ይገዛል?
እንዳገዛሽ ነው።
ኧረ
እኔ ብዙ ጊዜ አይባለሁ።
ዝም ብዬ የስሜቴ እየሆንኩ stock መገዛው ነገር አለ። ምን ላድርግ ብለን ማን አለው የኒውዮርክ stock market?
ያለ አንተ
ካላፈሰስኩበት።
ያለ ሽቤ እኮ ይላል ከላይ ትልቁ who is there?
Yeah.
Except
Except ሽመልስ አማኑ ከበበው።
እስኪ ኒውዮርክ ያላችሁ ድምጻችሁን እንስማው።
ኒውዮርክ ያለ ያይናል። ኒውዮርክ እኮ ኑሮ ውድ ነው። ተፍ ተፍ እያሉ ነው።
በእውነት አለ።
አይ።
መኖርም አለበት።
ኒውዮርክ እንዴ ትልቅ audience ነው ያለን።
ኧረ እባክህ።
ኒውዮርክ ላይ አዎ።
እኔ ግን አይመስለኝም።
ቆሌ አይነግርህም እንዲሁ ስትታይ
አይ፣ የኔ ቆሌ ከ East Africa ይወጣል።
አስፊ እንጂ
እዚህ ነው የሚልከሰከሰው። ኬንያ ምናምን ሶማሊያ ስምጥ ሸለቆስ ምናምን ነው የምታገኘው የኔ ቆሌ።
ሳራ ቆሌ።
አንቺ ራሱ ስደት አልከበደው? የኒውዮርክ ቅዝቃዜ ቆሌሽ?
ኧረ ለመደ።
እ? ኑሮ ስንት ነው አለ።
የሀገር ቆሌ አይጥፋ።
አንጃጃል እባካችሁ በመጠኑ እናድርገው ሁሉንም ነገር።
በመጠኑ፣
አዎ፣ ማርያምን።
ሽሜ ያን ነገር አየሽ?
አየሁት፣ አደነቅኩኝ እኮ።
አነጋጋሪ።
ገልብጠዋል።
ለምን ፊት ለፊት አላረኮም ስል እዚህ ጋር እንትን ሆኖ መጠየቅ አለባቸው።
እንግዶች።
ዝም
አዎ። ከዛ መልስ ይሰጣላ ተገቢውን የሆነ።
ማን ነው? ከየት ነው?
አዎ። መጀመሪያ እንዴት መጣልኝ እላችኋለሁ።
ወዴት ነው?
ማርያም ፖድካስቱን የአንድ ሰዓት እ?
ስለ እንትኑ ብቻ ስለ ስዕሉ ብቻ።
አንድ ሰዓት ወስዳለሁ። አዎ።
ሁሉም ፖድካስት
እኮ ጥበብ ያለኝ እኮ ከሁለታችሁ እኔ ነኝ። በጥበብ
እኔ እኮ በዘዌ ስላላወጣሁት ነው እዩ። አንቺ ፋራ ነሽ፣ አውጥተሽ ትጠቀሚበታለሽ።
ምን ውስጥ ገባበት? ኧረ ዝም በል በእናትህ።
You have to save it later። ገባ ሁሌም እ?
አንተ ፋራ አውጥተህ ትጠቀም።
ለመች ነው አንቺ ግን?
ዝም ብለህ ያለህን ነገር
ዘፋኝ ምናምን ስታይ ደስ ነው ፋራ።
አሁን ለምን
ጥበቡን ይበትናል።
እንደኔ save ያደረገው።
ነገ ምን እንደሚፈጠር ታውቃለህ? አታውቅም።
ግን ሽሜ ጥበብ እኮ አናት ላይ ይወጣል። ዝም ብለሽ ካጠራቀምሽው ጥሩ ስንቱ ተበላሽ።
ስል ያ ደግሞ handle
ይሄ ጨልሎ ምናምን የምታየው እኮ መንገድ ለመንገድ ለነገ
አምቆት ነው።
አንቺ በእውነት ሽሜ ተጠንቀቅ። በእውነት ቀስ እያልክ አውጣው።
ጥበቤ እንዳያሳብደኝ።
አዎ፣ በግጥም
እኔ እኮ አሉ እኮ ድንገት የሚገለጡ እኮ አምልጠው የሚወጡ አሉ። በራሳቸው ሲደርስ በራሳቸው አሁን አጋጥሟችሁ ከሆነ ብዙ እድለኞች ሰዎች ነው የሚያጋጥሟቸው።
Spontaneous.
ወይ ብቻዬን ሲሆን ይወጣል። ሰላም ሰላም ሰላም። መልኩን ስም ጭስ አንቺ ግን ወጥተሻል ልበል
እ? አለው።
አለሽ?
የሆነ ጽሁፍ ምናምን ሸፋፋ።
Okay።
How is you?
እንዴት ናችሁ?
ከሆነ እኔ ፍሬሽን ቆርጣለሁ።
ልትሰውኝ ነው?
Fair fair ነኝ።
Fair የሆነ ብቻ
ይሄ እንዲህ ከተቆረጠ አዎ።
አዎ፣ አንተ ከተቆረጥክ እኔም መቆረጥ አለብኝ።
ትምህርት ቤት ውስጥ ቁጭ ብለህ፣ ትምህርት ቤት ውስጥ ቁጭ ብለህ ቁጭ ብሎ የሚያንቀላፋ የለም። ተማሪ የሆነው ትምህርት ቤት ውስጥ ቁጭ ብሎ ነው የሚያንቀላፋ። ሙሉ ቀን ትማራላችሁ። ግፈኞች ናቸው እኮ። በኢትዮጵያ ትምህርት ላይ፣ በኢትዮጵያ ኑሮ ላይ ግፍ የሰራ የቀን ተማሪ ብቻ ነው። የቀን ተማሪዎች ግፈኞች ናቸው። አገሪቷ ላይ በደል ሰርቷል። ለምን ብለህ ብትለኝ የሀገሪቷ ኢኮኖሚ እንዳያድግ ያደረጉት የቀን ትምህርት የተማሩት ያስተማሩት ሁለቱም ናቸው። ተጠያቂ መውሰድ አለ ተጠያቂነት መውሰድ አለባቸው።
አሁን fair ነው። እንትኑ ላይ ችግር አለው።
ትምህርት system ኡ እሱማ አዎ።
አዎ።
የማታ ይሻላል ነው የሚለው።
አይ እንዴት ቀኑን ሙሉ ሀገር ላይ ሆነ እንዴት ቀኑን ሙሉ ትማራለህ?
ትማራለህ።
ግን እኮ ይሄ point አለው by the way።
ለምን እያላገጡ ነው እንጂ አይደል ተማሪዎች።
አዎ እኮ
አይ ቀኑን ሙሉ መማር system ኡ ልክ አይደል። አንተ በጣም በተለይ ከሰዓት እኮ ትዝጋለህ እኮ።
አይ ምን በላውም እኮ ነው ግን አንዳንዴ
ምን በላው?
የምበላው ምሳ የምበላው ምናምን ነገር።
እሱ ነው።
ኧረ አዎ።
እንዴት ምን ብበላ አንተ አሁን ከሰዓት በደንብ ትከታተላለህ።
ከዚህ ተርፎ
የሆነ fruit ኦች
ባይሆን ቡና ምናምን fruit ኦች።
አይ በእንቁላል በኦምሌት ምናምን እንዲህ ነበር የምታወራው።
ትጀምራለህ።
ዝም ብለህ ራስህ ትታስበው። እኔ አንዳንድ ተኝቼ አስበዋለሁ። ምን ሆን ነበር?
የምር ምንም አትሆን።
እኔ ምግቡ አይመስለኝም እውነት።
ምን ምግብ ምን ያደርግ?
ኧረ በእናትህ።
ሽልጦ ሽልጦ።
ሽልጦ።
እሱ አዎ።
እንቅልፍ እንቅልፍ ይላል። እኔ እኮ እሱን ነው የምልህ።
እኮ ቡና ቢኖር
እና የአንድ ሰዓት nap ከሰዓት ላይ በእውነት።
ከዛ
እኔ nap ኡን የምር በጣም መደግፈው ነገር 30 ደቂቃ nap አንድ ሰዓት እንደውም ብዙ ነው።
በ maths period ቢሆን ደግሞ የበለጠ።
እባክህ ግን ሁለትም የሴቶች ትገኝ ነበር።
ምን?
መተኛ።
እሱማ እኛ ሳይሆን ሁላችንም ነው አይ ለምን?
ወይስ እዛው desk ላይ ነው? Room ኖሮት ምናምን።
ይኸውልህ not proper የሆነ እኮ አልጋ ምናምን ግን የሆነች አለች ይኸውልህ ስትራይ አሁን ኤርፖርቶች ውስጥ ያለው እንትን መተኛ አዎ፣ እንደዛ አይነት
Okay። እንደዛ የሆነ የ lounge chair ነገር ደገፍ ብለህ ሶፋ።
አዎ።
ይሄ ማለት ድልበር ትምህርት ቤት ውስጥ
ገነሜ።
ገነሜ እውቀት ወገኔ ውስጥ ማለት ነው። እንደ ኤርፖርት አይነት ኮክቴልስ ምን ይታያል? ፎጣ ለላብሽ።
ዊሻ የለ
መጠን አትለፋ ይላል።
እንዴ!
ያስጠላ በጣም።
አሁን ሰዎች ያልተረዱት ቅዠትና ህልም፣ ህልምና ቅዠት ልዩነት አለው። ቅዠት ህልም የሚባል የምታየው እስከ 9 ሰዓት ነው። ህልምህን የምታየው ከ11 ከ10 ሰዓት ጀምረ ወደ ንጋት የምታየው እሱ ህልም ሳይሆን ቅዠት ነው። እየቃዠክ ነው ማለት ነው። ቅናተኛ ነህ ማለት ነው።
ወዴት ነው እዚህ ጋር የደረሰው?
ኧረ ላሽ።
Church ውስጥ።
ኧረ አንዳንድ ሰው ግን እኮ አይማርም ነፍሱ የምር።
ደግሞ ሁሉም ተነስተዋል።
ሳስበው free WiFi ያለው መሰለኝ ቸርቹ።
አዎ፣
ጀለስ።
አንተ ይሄን አይተኸዋል?
ሞትኩኝ።
ጀማል የሚባለው አጠገብ እኮ ቁጭ ብሎ እኮ ነው እንዲህ የሚለው እየጠቆመ።
ለምንድን ነው ጀማል የሚጠላው?
ጀማል የሆነ ነገር
አዛ ያደርገዋል፣ አዛ ያደርገዋል መሰለኝ።
ይኸውልህ እንትኑን የሚያውቀው እሱ ነው። የሆነች trigger point አለ።
እና ደግሞ አዲስ አበባ ድረስ ተከትሎ መጥቷል ጀማል።
ይኸውልህ ጀማል ደግሞ እንዲህ እየሰደበው ምንም አይልም። እንደዚህ ቁጭ ብሎ ራሱን defend ያደርጋል።
ብላ ቁጭ ብላ አራች እና የሚያምራር ነው ያራችው። ተጋቢ ነው ይመስላል እና አይስክሬም ላይ አይመጣም ጫፉ ላይ ያለው እንዲህ የተቆረጠበት አጨራረሷ ማለት ነው። እና ያ ልጅ ነኝ እኮ እኔ እንደዚህ አይነት ዱርዬነት ምናምን ያን የለብኝም። እንግዲህ ዱርዬነት ከሆነ ከዛ በቃ ፈልጋለሁ ነፍሷን ይማር አርፋለች። እና ግን ለምን
ደግሞ ከመጽሐፍ እኮ ነው።
ከመጽሐፉ ላይ ነው።
ጠቀስ አድርጎ እኮ ነው። እኔ ስማ አነጋገሩ ወደ ይቺ ማይካያ ወደዛ
ሩቅ ሩቅ እያየ
የምሩን እኮ ነው። ነፍሷን ይማር
Filter ስለማያደርግ እኮ ነው።
ምንም ራሱ እንትን አይልም።
ይመችህ።
ነፍሷን ይማር ሲል
ኧረ transition።
ከዛ ወዳደቂ
ቤተልሔም እባላለሁ። ቤተልሔም እባላለሁ ከአብነት።
እሺ ቤተልሔም፣ ያው ጥያቄዎችን ወይም ጆኒ ጋር ማውራት ትችላላችሁ።
እሺ ጆኒ፣ በጣም ነው የማደንቅ፣ በጣም ነው የምወድህ።
አቤት። አመሰግናለሁ።
ከእኔ የበለጠ ደግሞ እህቴ በጣም ትወዳለች። በእናትህ አናግራት። ከውጭ ሁላ ተደውሎ ጆኒ እየተጠየቀ ነው እያየች ነው ተብላ ነው። እሺ።
እሺ።
Hello ጆኒ።
Hi።
Hi፣ እንዴት ነህ?
ሰላም ነሽ ቤተልሔም እህት?
በጣም ደህና ነኝ። አንተ ደህና ነህ?
ስምሽ ማን ይባላል?
ስሜ ሃይማኖት ይባላል። ካልተደወለልኝ ቦታ የለም።
እሺ።
እና በጣም ደስ ብሎኛል አንተን በማናገሬ።
በጣም አመሰግናለሁ።
እንደገና ደግሞ ስለ አበሻ ሴቶች የምትዘፍናቸው ዘፈኖች ሁሉ ይመቹናል።
እሺ፣ አመሰግናለሁ።
በጣም ነው የምንወደሽ።
እሺ።
አመሰግናለሁ።
አሁን ሳስበው መጣልኝ ታውቃለህ።
ትዝ ይልሃል? Game ዋ እኮ ከፍ ያለ ነበር የዛሬ ስንት ዓመት።
አይ የሚዘፍናቸው ደግሞ አዎ፣ አገላለጽ ይችላል።
ዘፈኖች፣ አይ፣ በደንብ game ዋን ከፍ አድርጋ።
አዎ። አይ ጆኒ።
እኔም በጣም ነው የምወድሽ ጆንዬ።
እሺ።
እኛ ግን ለምን አልደወልንም በጊዜያችን?
ምን ላይ?
እኔ እንጃ የሆነ
አሪቡ ላይ? ኧረ እኔ አልቀርብም። ምንድን ነው?
እውነት ሽሜ፣ አንተ ብትቀርብ እኔ እደውላለሁ። ሽሜዬ በጣም ነው ማደንቅሽ። ለአሪቡ ግን ትሆናለሽ። ተይ በእናትህ።
ያስገርማል። አየሽው የለ እያላል ይመችህ።
ስማ አይኑን አልነቀለም። Feel አድርጉ። Come on everybody.
ሂዳለች።
የእንትና ይበልጣል።
እኛ አናውቅም።
ከዚህ ጡጫ የከሌ ብር ይሻለኛል። 14 ሚሊዮን ብር።
የስንት ዓመተ ምህረት ነው?
60 ምናምን ወይ 50።
Okay እንትን ነው እንዴ?
ግን እኮ ታምራለች።
ይሄ እኮ ያሸነፈ ነው፣ ቻምፒየን ነው መኪናው።
18 million, 20 million. Thank you, sir. 22 million.
እዚህ እኮ ታውቃለህ፣ ይሄ ዝም ብለህ ገብተህ እጅህን አውጥተህ 42 ሚሊዮን ብትል እኮ ማለት ነው guard እንደዚህ ይዞ ነው የሚያስወጣ።
ለምን?
Background check ይደረጋል።
ኦ።
From our friend James.
ግን ስማ፣ ዝም ብለህ ለመስቀል
ካሰብክ እ?
18 million.
ዝም ብለህ ከፍ እንዲል መጥራት አትችልም?
እኮ background check
አይ ገዢ እንትን ሆነ ሀብታም ሆነ ራሱ እንደዛ ማድረግ ይመስለኛል።
አይ ሀብታሞች ጊዜ የላቸውም ለእንትን ለማድረግ። አንተ ነህ እንዲህ የምታስበው
ከዛ ግን sold ቢባል አንተ ላይ
ያለው።
25 million. 26 million.
ደግሞ ዩሮ ነው።
27 million.
ያው በ USD ም ከፈለክ እኮ አለ።
እዛ ጋር እየተሰራ
30 million euros. 30.5 now. 31 million. At 31 million euros, the car is sold.
ማን ነው የገዛውን? አሳዩን እስቲ እንተዋወቅ።
እነዚህ እኮ ያው collection እኮ ነው።
አዎ።
Collection እኮ የምር እኮ በቃ አሁን በቃ የምርም በቃ 30
አንተ ታዲያ collection የድሮ ቴፕ ምናምን አሰበስብም? የ31 ሚሊዮን
ብር ያመጣልኛል ብለህ የምታስበውን ነገር ነው። ቴፕ ምን ያመጣልሻል?
አይሽቢ እሱ ራሱ ሲያስጠላ።
ለዚህ እኮ ነው
የድሮ ቴፕ።
አይሰልም እውነት ሁሉም ቴፕ እኮ story አለ።
ኮተታ ኮተት ነው የሚያጠራቅመው። ሌላ የምር ትርጉም ያለው ነገር እንትን ሲል
እኔ ግዙ 31 ሚሊዮን አገሬ ነው አገሬ
እኛ ጋር ነው።
ቅዳሜ ማታ የሚታይ
ሌላ የት ይሆናል?
ኧረ እኛ ነው።
ከዛ ይገባል በድምፅ የእንትን ሀገር እንትኖች
ኧረ እባክህ።
ደቦ ካረቡ በኋላ ጠላቸው።
ግን energy እያባከኑ አይደለም። ግን እኮ mood ውስጥ ይከታል።
Mood ውስጥ
እያሽከረከሩት አላየህም?
በጋራ እኮ ሲሆን ደስ ይላል።
ግን አይ
እድገት
Gang bang አስበው።
ያልቅልሃል እኮ። ከዛ ምሳሌ ጠላ ይመጣላችኋል። ሶስት ሶስት ይጠጡና ደግሞ ይነሳሉ።
እኔ ጠላው እስኪደርስ እንዴት
አሁን አንተ ጠላውን ጠጥተህ ትመለሳለህ።
እውነትም ማነው የተተከለ ያለው? ለምንድን ነው ይሄ?
የተተከለውን እንትን እያሉ ነው።
ለካሜራ ነው እባክህ።
እንዴ ታዲያ ሙሉ ማሳ ለካሜራ
ወደፊት እየሄዱ እኮ አይደለም። ከመንገድ እንዴ?
ግን ያን ቅልው አድርጎ mood ውስጥ ገብቶ
Beat ዋ ግን እንዴት ነች?
ጸዴ ነች። ትንሽ bass ቢኖረው።
እኔ ይህን ሰውዬ ነው መሆን የምፈልገው።
ያኛው
የሚያበረታታ አብሮ እኮ ነው ፈታ የሚለው ታውቃለህ አይደል? ምንም ሳይሰራ።
እኔ ዳንስ እኔ በዳንስ
ለፋና ይላል።
Hey man, hey man, I got that gal over here. Big, excuse me, miss. Do you mind if I just spin you around so that you can move out the way?
ሬላሽ ግን ይችላል። እውነት በጣም smooth።
ብዙ ጊዜ እኮ ሴቶች እኮ እንትን ይላሉ፣ ይደጋገፉ አይደለም? ወንድ ሲመጣ ከሆነ መሰናክል
ትሸኛለህ፣ ታጸዳለህ።
ወደ ምፈለግ አዎ፣ በክብር ነው።
ግን የአሪፍ አጸዳድ ነው።
ጽድት ያለ አጸዳድ።
Come on.
የኔ speed እስቲ በሬ ስራ እንስራ።
አሯሯጥ።
በቃ ይኸውልህ፣ አንተ እኮ እብድም ጅልም ነው የሚያደርግህ። አንዴ ቢረግጥህ።
የምር ነው የሮጠችው።
That's why you're ሹል ራስ።
ዝም ብላችሁ ወይ ደግሞ በክርክር መልሱ።
የሚወራው ወሬ ተስፋ አስቆርጧታል። ቤኪያ።
Engage ያደረገ ሰሞን ይሆን?
ሀሳብ ውስጥ
አንዳንዴ ይወስዳል።
ሽሜናውን ጋብ
ጋብ ብሎልኝ ነው እንዴ እጃለሁ ማይክ ባፍንጫሽ እጃለሁ።
የሆነ ቪዲዮ ላይ ሄደሃል።
እግዚአብሔር።
እግዚአብሔር ይሄ ከሰርጉ በፊት ነገር እና የለም ሽሜ ሌላ ሰው።
እርግጠኛ የዶናት ኬኩን ፈልግ ያለችኝ ጊዜ ነው። የሆነ ቀን እኮ አለችኝ። ምን እንደሆነ ታውቃለህ? ያለ ዶናት ኬኩማ በቃ ወይ ሌላ ሰው ፈልግ አለች።
ትርጉሙ ምንድን ነው ተባለ?
አዎ ያለ ያው እንደዛ አይገኝም ምናምን። ደግሞ ይኸውልህ እኔ መጀመሪያ እንትን እዚህ ሀገር እኮ የለም
አዋ አዋ።
Avoid ለማድረግ አይ እዚህ እኮ የለም ሜሪ፣ ኧረ ትሰማለች እንዴ?
ግን ተደረሰ እሱ ዶናት።
ተዳረሰ፣ ተበላ፣ cheers እያለ።
ለምንድን ነው ሲጠጡ የዚህ አይነት ነገር የሚወዱት?
ምን አውቃለሁ። ሊያጠፋው ነው።
ቡጋጋቸው።
በመድኃኒዓለም።
አንተ።
ነገ triceps ዋ እንዲህ አሪፍ ነው የሚወጣላት። አውጦ
ተገንጥላ።
ሰማ በ75 ዓመት የወለደችው ሴትዮ።
ኧረ ሳራ ሳራ ትዝ ትላለች። ይሄ ዝም ብሎ ሳክስ ነው የምር ነው።
በእውነት እንዲህ 75 ከ9 ወር በፊት ነበረ ማለት እኮ ነው።
አይ በእንትን ነው የወለደችው።
በምን?
ይሄ ወጥቶ ምናምን አለ።
ማህፀኗ ከማህፀን ውጭ እኮ አንተም ትወልዳለህ።
ከማህፀን ውጭ። የሁለቱም እንትን አይ የሁለቱም።
እንዴ እንዴት እንቁላል እንትን አለች? Period ታያለሽ ማለት እኮ ነው እስካሁን።
እሱን እንጃ።
ያው የአንዳንድ እኮ ኧረ እኛ ማን
75 ዓመት ዕድሜ ያላቸው አዛውንቷ ወይዘሮ መድህን በሰላም ልጅ መገላገላቸው ተሰምተዋል። ይህንን መረጃ ያጋራው የድምፀ ወያኔ ጋዜጠኛ የሆነው ወልደ ምህረት ገዛኢ ሲሆን በፌስቡክ ገጹ ላይ መረጃውን አጋርቷል። ከዚህ ቀደም በዓለም ላይ የተያዘው ሪከርድ በ73 ዓመት ነበረም። የመቀሌ ከተማ ነዋሪ የሆኑት ወይዘሮ መድህን በ75 ዓመታቸው ልጅ መውለዳቸው ተሰምቷል።
እንዴ ሪከርድ ያዘ ነው እንዴ? Come on everybody።
ኧረ በሚረባ ነገር
ኧረ ቆየን በእናትህ ሪከርድ ከያዘን ጨርስ።
ግን በዚህ
እንዴ ሩጫ ላይም ሰንፈናል።
Goddamn shit.
የምር እኮ ነው የሚመታቸው ግን።
ህንቡጥ ህንጭጭ ነው ያንተ ቅርሻታም።
ትቀረሽብኛል።
ምን ትቀነዛዝርብኛለህ?
ሌላሽ።
አንተ ግራ ገባው። እንስሳ ግን ከዚህ በኋላ አሁን አስተሳሰቡ ይቀየራል። እንዲህም አለ እንዲህ ብሎ ወይስ ይረሳዋል?
ኧረ ይማራሉ።
እ?
ይማራሉ በጣም።
በእውነት።
Next አይደግም። ከደገመ ፋራ ፋራ።
ለሌላ ይመክራል።
ያው ፋራ በግ ነው።
ሞራ ነው።
ሞራ ነው።
እንዴ
ምን እያሰብክ እንደሆነ ገብቶኛል።
እውነት።
ኧረ እጁ
ራሱ በራሱ።
ራስን መስደብ።
እግዚአብሔር ትለው ነበር። ዝም ብለህ ትንሽ ሰከንዶች ብሰጥ።
በቃ by the way ዋናው ራስን self አይደለ? ራስን በራስህ ካስተማርክ በቃ ደግሞ next time ገባ ቀድመ process ካደረግ smooth እኮ ነው የሚሆነው ግንኙነታችን።
ይሄን ግን አይምሮሽ ውስጥ አስኪጂው። ሳይወጣ አዎ።
አዎ፣ በእውነት።
በጣም ያጨናነቃችሁኝ ነውና፣ በጣም ያጨናነቃችሁኝ ነውና፣ ለማንኛውም የሁላችሁ አልጋ አለኝ፣ ሁሉ ነገር የተሟላ ነገር አለኝ። እናንተ ስትመጡ መነሻ 200,000 ብር የቤት አስቤዛ መግዣ በቃ ባስ ባስ የቤት ቁሳቁስ ከማንኛውም ጀምሮ የ kitchen እቃዎች ትገዣለሽ።
እስቲ next አልኩ።
ከዛ ውጪ ምንም የምመለከትሽ ነገር የለም። የተሟላ ነው። እኔ ስትፈልጉ ዋናው ነገር ለቁም ነገር መምጣት አለባችሁ።
ችግር የለብኝም። ለዓላማ፣ ለታማኝነት፣ ለቀጣይ ብቻ ነው የምፈልገው።
ለምንድን ነው ዘንጦ ብዙ ተደርጓል?
ለአዳር አልፈልግም። ለትዳር ነው አቋሜ። በአሁን ሰዓት ተሰብስቦ ትልቅ ደረጃ መድረስ ነው ትልቁ ተስፋዬና የማይበገር ትልቅ ቦታ አለኝ። ለትዳሬ ታማኝ ነኝ። ለማልገኝ፣ ለማልወላውል አቋም ያለኝ ሰው መሆኔን በትህትና ገልጽላችኋለሁ።
አዎ፣ እግዚአብሔር
ከ20
ይሄ ትምህርት ይሁናችሁ ሁላችሁ።
እንዴት?
ይሄ ለቁም ነገር ነው። በቃ ይሄ ለዝም ብሎ ለእንትን ምናምን ነገር
እየተመካከራችሁ ነው ሁለታችሁ?
ያው ሁለት እየረሳሁት ነው።
አዎ፣
ለካስ በቅቷል እሱ ለቁም ነገር አንተኛ።
አንተ ሆነ ረስቼዋለሁ።
አሁን ነገ እፈልጋለሁ ስለ ቪዲዮ አለ አስቤዛሽ ነው ነገር ተቀማጭ ትናገራለህ። አዎ፣ የሴት ችግር የለም።
ፍርሽ ግን መጀመሪያ አልጋውን ማተለቅ ይኖርበታል። አንድ ሰው ነው
ለቪዲዮ አይሆንም፣ ለቪዲዮ አይሆንም።
ከ5 ዓመት በላይ ሆናችሁ፣ ደሞዛችሁ ከ5,000 በላይ ሆናችሁ፣ መምህር ከጠፋ መምህር
እኔ የይበቃል ፕሮግራም ነው። ሶስት ጉልቻ የሚለው ነው የሚመስለው።
እሱ ነገር ቀረ ወይንስ አለ?
ላፕ ላይ ልታረጊ
እውነት አለ።
አረ ቀርቷል። አይ አለ።
እንደዚህ ሆነው ማታ 1 ሰዓት ላይ ትዝ ይለኛል።
አይመስለኝም። አዎ።
አዎ።
ከዛ ደግሞ